ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ወቅታዊና አዳዲስ ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁን ቆየው ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። የንጹሐን እገታ አሳስቦኛል ሲሉ በኢትዮጵያ የአሜሪካ አምባሳደር ገለጹ። በአዲስ አበባ ከተማ በአንዳንድ የአትክልትና ፍራፍሬ የፍጆታ እቃዎች ላይ የሚታየውን የዋጋ ንረት ለመቆጣጠር ስራዎች መጀመሩን የአዲስ አበባ ከተማ አስተዳደር ንግድ ቢሮ አስታወቀ። ውዝፍ ደሞዛችን ይከፈል ሲሉ የቀድሞ የትግራይ ኃይል አባላት በሰላማዊ ሰልፍ ጠየቁ። በተጠናቀቀው የ2016 በጀት ዓመት በአዲስ አበባና አካባቢው ባጋጠመ ድንገተኛ አደጋ የ74 ሰዎች ሕይወት ማለፉ ተገለጸ። ወደ ውጭ ስናልፍ ቡርኪና ፋሶ፣ ኒጀር እንዲሁም ማሊ በሳህል ኮንፌዴሬሽን ለመዋሃድ ተስማሙ። እንግሊዝ ህገወጥ ስደትን ለመከላከል ያለመ አዲስ የድንበር ደህንነት ትዕዛዝ አወጣች። ወደ ቀዳሚ ዜናችን ስናልፍ ኢትዮጵያ ለዓለም ንግድ ድርጅት አባልነት የጀመረችው ድርድር በመጪው መስከረም ሊካሄድ መሆኑ ተሰማ። በግንቦት ወር እንደሚካሄድ ሲጠበቅ የነበረው የዓለም ንግድ ድርጅት አባልነት አምስተኛ ዙር ድርድር በመጪው መስከረም ወር 2017 ዓ.ም እንደሚካሄድ የተገለጸ ሲሆን መንግስት የንግድና የፋይናንስ ዘርፎችን ለመክፈት መወሰኑ ድርድሩን ሊያከብደው ይችላል ተብሏል። መንግስት እንደ አውሮፓውያን አቆጣጠር በ2026 አጋማሽ ድረስ ድርድሩን ለማጠናቀቅና ኢትዮጵያን የዓለም ንግድ ድርጅት አባል ለማድረግ እቅድ መያዙም ተመላክቷል። ኢሳያስ አሸናፊ ተጨማሪ አለው።
ኢትዮጵያ በባለፈው ግንቦት ወር ታካሂዳለች ተብሎ የነበረው የዓለም ንግድ ድርጅት የአባልነት አምስተኛ ዙር ድርድር በመጪው መስከረም ወር 2017 ዓመተ ምህረት ሊካሄድ መሆኑ ተሰምቷል። ድርድሩን በበላይነት የሚመራው የንግድና ቀጠናዊ ትስስር ሚኒስቴር ሲሆን በግንቦት ወር አምስተኛ ዙር ድርድር ለማካሄድ ታቅዶ ወደ መጪው ዓመት መስከረም የተራዘመበት ምክንያት እንደ አውሮፓውያኑ ዘመን አቆጣጠር በ2020 በነበረው ድርድር አባል ሀገሮች አቅርቧቸው የነበሩ ጥያቄዎችን በሚመለከት እየተዘጋጀ ያለው ሰነድ ባለማለቁና አባል ሀገሮች የሚያካሂዷቸው ስብሰባዎች ላይ ትኩረት በማድረጋቸው መሆኑን በሚኒስትሩ የዓለም አቀፍና ቀጠናዊ የንግድ ትስስር መሪ ስራ አስፈጻሚ አቶ ታገስ ሙሉጌታ ገልጸዋል። ኢትዮጵያ የዓለም ንግድ ድርጅት አባል ለመሆን የምታካሂደው ሂደት በተለያዩ ምክንያቶች እየተቋረጠ ለ2 አስርት ዓመታት መዝለቁ የሚታወስ ሲሆን ለሂደቱ መጓተት የድርጅቱ አባል ለመሆን መስፈርት የሆኑት የኢኮኖሚና የፖሊሲ ለውጦች መዘግየት ምክንያት እንደሆነም ሲገለጽ ቆይተዋል። በአባል አገሮች የሚነሱ አብዛኛዎቹ ጥያቄዎች መሻሻል የሚገባቸው ጉዳዮችን ብቻ የሚመለከቱ አለመሆናቸውን የገለጹት አቶ ታገስ የሚነሱ ጥያቄዎች ማሻሻያ የሚያስፈልጋቸውና ተቀበሉ ወይንም አትቀበሉ አይደለም በማለት እንድናሳውቃቸው የሚፈልጓቸው ጉዳዮችንም ነው የሚጠይቁት ማለታቸውን ሪፖርተር ዘግቧል። ለአብነትም የንግድ ፈቃድ አሰጣጥና ምርት ወደ አገር ውስጥ ሲገባ ሀገሪቱ የምትከተላቸውን ቅድመ ሁኔታዎችን ማወቅ እንደሚፈልጉ አስረድተዋል። በተጨማሪም 181 ያህል ጥያቄዎች እንደ አውሮፓውያኑ ዘመን አቆጣጠር በ2020 በነበረው የአባል አገሮች ድርድር የተነሱ መሆናቸውንና ከውጭ ምንዛሪ፣ ከኢንዱስትሪ ፓርኮችና ከኢንቨስትመንት ጉዳዮች ጋር የተያያዙ ዋና ዋናዎቹ እንደነበሩ ገልጸው የፋይናንስ ዘርፉን ጨምሮ የአገልግሎትና የንግድ ዘርፎች ክፍት እንዲደረጉ እንደሚፈልጉም ጠቁመዋል። ኢህአዴግ በስልጣን ላይ በነበረባቸው ዓመታት ሀገሪቱ ስትከተላቸው የነበሩ ፖሊሲዎች ከዓለም ንግድ ድርጅት መሪዎችና አባል ሀገሮች ከሚያነሷቸው ጥያቄዎች ጋር በእጅጉኑ የሚጣረሱ እንደነበሩና ብልጽግና ወደ ስልጣን ከመጣ ወዲህ እየተደረጉ ያሉ የኢኮኖሚ ማሻሻያዎች ግን በድርድሩ ለሚነሱ ጥያቄዎች መልስ ሊሆኑ እንደሚችሉ ማሳያ ናቸው እየተባለ ነው። መንግስት የንግድና የፋይናንስ ዘርፉን በከፊል ክፍት እያደረገ መሆኑ ኢትዮጵያ የዓለም ንግድ ድርጅት አባል ለመሆን እያደረገችው ላለው ድርድር ሁለት ገጽታ እንዳለው አቶ ታገስ ገልጸው ይህም አባል ሀገሮች የሚያነሷቸውን ጥያቄዎች ለመመለስ ያሉትን ቁርጠኝነትና ድርጅቱን ለመቀላቀል የሚጠየቁ መስፈርቶች እየተስተካከሉ መሆናቸውን ስለሚያሳይ በመልካም የሚታይ መሆኑንና በተቃራኒው ደግሞ ድርድሩ ሊያከብደው ይችላል ብለዋል። ድርድሩ አሁን ያለንበት ሁኔታ ስለሆነ የሚቀጥለው የከፈትናቸውን 70 የሚጠጉ የአገልግሎት ዘርፎችን ይዘን ለድርድር ከተቀመጥን በእነሱ በኩል የሚቀርብ ሌላ ተጨማሪ ጥያቄ ይኖራል በማለት ዘርፎች ክፍት በመደረጋቸው የሚኖረውን ጫና አብራርተዋል። አክለውም ቀድሞውኑ ክፍት ያደረግናቸውን አገልግሎቶች በድርድሩ ወቅት እንደ መደራደሪያነት ቢቀበሉ ለድርድሩ ያመች እንደነበር ገልጸዋል። መንግስት እንደ አውሮፓውያኑ ዘመን አቆጣጠር በ2026 አጋማሽ ድርጅቱን ለመቀላቀልና ኢትዮጵያን የዓለም ንግድ ድርጅት አባል ለማድረግ እቅድ መያዙን አክለዋል።
የንጹሐን እገታ አሳስቦኛል ሲሉ በኢትዮጵያ የአሜሪካ አምባሳደር ገለጹ። በኢትዮጵያ የአሜሪካ ተወካይ አምባሳደር ኤርቪን ማሲንጋ ንጹሐን ለገንዘብ ማገት በአስቸኳይ ይቁም ሲሉ ባሰራጩት መልእክታቸው አሳስበዋል። እየተደጋገመ የመጣው ንጹሐን ዜጎችን እና ተማሪዎችን ለገንዘብ ጥቅም ብሎ ማገት እንዲቆም ነው በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ ማሳሰቢያ የሰጡት። በአዲስ አበባ የሚገኘው የአሜሪካ ኤምባሲ መረጃ እንደሚያስረዳው በኦሮሚያና አማራ ክልሎች አሁንም የቀጠለው የንጹሐን እገታ የተራዘመ ጦርነት፣ የወንጀል መስፋፋትና የሕግ የበላይነት መዳከም እንደሚያመጣ ያሳያል ተብሏል። ባለፈው አንድ ሳምንት ብቻ ከ100 በላይ ተማሪዎችና ተጓዦች በመንገድ ላይ ታግተው የማስለቀቂያ ገንዘብ እየተጠየቀባቸው ይገኛል ሲሉ አምባሳደሩ መግለጻቸውን ኤምባሲው አስታውቋል። በአዲስ አበባ ከተማ በአንዳንድ የአትክልትና ፍራፍሬ ፍጆታ እቃዎች ላይ መጠነኛ የዋጋ ቅናሽ መታየቱን የአዲስ አበባ ከተማ አስተዳደር ንግድ ቢሮ ገለጸ። ቢሮው በተለይ በአሁን ወቅት በመሰረታዊ የምግብ ፍጆታዎች ላይ እየታየ ያለውን ከፍተኛ የዋጋ ንረትና ተያያዥ የማህበረሰብ ጫናዎችን ለመቀነስና ገበያውን ለማረጋጋት ከ2 ቢሊዮን ብር በላይ በሆነ ወጪ በርካታ የገበያ ማዕከላትን ገንብቶ ወደ ስራ ማስገባቱን አስታውቋል። ሀብታሙ አያሌው ተጨማሪ አላት።
ባለፉት ዓመታት በዓለም አቀፍና በሀገር አቀፍ ደረጃ በተለይ በመሰረታዊ የምግብ ፍጆታዎች ላይ ከፍተኛ የሆነ የዋጋ ጭማሪና የኑሮ ውድነት መከሰቱ የሚታወስ ነው። በኢትዮጵያ እነዚህ የምግብ ፍጆታዎችም መሰረታዊ ፍላጎት መሆናቸው ቀርቶ የቅንጦት የሆኑበትና በዝቅተኛ የኑሮ ደረጃ የሚገኘውን የማህበረሰብ ክፍል በእጅጉ መፈተኑ ነው የአዲስ አበባ ከተማ አስተዳደር ንግድ ቢሮ ያስታወቀው። በዚህም ከተማ አስተዳደሩ የዋጋ ንረቱን ለመቆጣጠርና ገበያውን ለማረጋጋት መሰረታዊ የምግብ ፍጆታ አቅርቦትን ለማሳደግ ሸማቹን ማህበረሰብ በቀጥታ ከአምራቹ የሚያገናኝበት የግብይት ሰንሰለት እንዲፈጠር፣ ማህበረሰቡ በተለይ የአትክልትና ፍራፍሬ አቅርቦቶችን በጥራትና በተመጣጣኝ ዋጋ ማግኘት እንዲችል በሁሉም የከተማዋ መውጫና መግቢያ በሮች የገበያ ማዕከላት መገንባቱን ረፋዱን ለመገናኛ ብዙኃን ተቋማት በሰጠው ጋዜጣዊ መግለጫ ገልጿል። የአዲስ አበባ ከተማ አስተዳደር ንግድ ቢሮ የንግድ ግብይትና ገበያ ልማት ዘርፍ ምክትል ቢሮ ኃላፊ አቶ ፍስሐ ጥበቡ የአትክልትና ፍራፍሬ ማዕከላቱ ከተማ አስተዳደሩ እያንዳንዳቸውን ከ2 ቢሊዮን ብር በሆነ ወጪ ያስገነባቸው ናቸው ብለዋል።
የከተማ አስተዳደሩ በተለያዩ የአዲስ አበባ መግቢያ በሮች አካባቢ፣ መውጫና መግቢያ በሮች አካባቢ የገበያ ማዕከላቶች ተገንብቷል። እነዚህ የገበያ ማዕከላቶች ከፍተኛ የሆነ ከተማ አስተዳደሩ ወጪ አውጥቶባቸው እያንዳንዳቸው ከ2 ቢሊዮን ብር በላይ ወጪ ወጥቶባቸው የተገነቡ የገበያ ማዕከላቶች ናቸው። የዚህ የገበያ ማዕከሉ ዋናው ዓላማ ግብይቱን ማፋጠን ነው። አምራችና ሸማቹን ማገናኘት ነው። ገበያን ማረጋጋት ነው። ከዚያም ያለፈ ደግሞ ከገበያ ማረጋጋት ባለፈ ዋጋንም በተመሳሳይ ማረጋጋት ነው። ቀጥታ የእሴት ሰንሰለት ሳይጨምሩ ዋጋ በየማዕከሉ ላይ የሚደረገውን ቅብብሎሽ በማሳጠር አምራቹ እና ከፍተኛ የጅምላ አቅራቢ የሆኑ ነጋዴዎች ምርቶቻቸውን ከአርሶ አደሩና ራሱ አርሶ አደሩም ይዞ መጥቶ ከተማ ባዘጋጃቸው የንግድ ማዕከላቶች ውስጥ እንዲያቀርቡ ለማድረግ የተመቻቹ ናቸው ማለት ነው።
በዚህም በአቃቂ ቃሊቲ ክፍለ ከተማ 92 የገበያ ማዕከላት፣ በለሚ ኩራ ክፍለ ከተማ 160 ሱቆች፣ በኮልፌ 190 በላይ፣ በጋርመንት አትክልት ተራ 540 ሱቆች ምርቶችን ቀጥታ ከአምራቾች እያስገቡ ለማህበረሰቡ በማከፋፈል ላይ መሆናቸውን አቶ ፍስሐ ተናግረዋል።
አሁን ላይ ማዕከላቶቹ ሙሉ አገልግሎት እየሰጡ ይገኛሉ። በዛሬው ዕለት ደግሞ በአቃቂ ቃሊቲ ክፍለ ከተማ ወደ 92 መጋዘኖች አሉ። ይሄ 92 መጋዘኖቹን ወደ ስራ ለማስገባትና በተሟላ መንገድ ግብይት እንዲፈጽም የባዛር እና የኤግዚቢሽን ፕሮግራም አዘጋጅተን አሁን በዚህ ሰዓት ላይ እዛ ንቅናቄው እየተካሄደ ይገኛል። እንደዚሁም በለሚኩራ ክፍለ ከተማ ከ273 በላይ ሱቆች አሉ። እነዚህ ከ100 በላዮቹ አሁን ሸማቾች እና አምራቾች ገብተውበት አገልግሎት እየሰጠ ይገኛል። አምራችና ሸማቹን በቀጥታ እያገናኘ ይገኛል። በሶስተኛ ደረጃ ኮልፌ ከ189 ሱቆች በላይ አሉ። ይህም በተመሳሳይ ከ100 በላይ አምራቾች ገብተውበት አምራችና ሸማቹን ቀጥታ እያገናኘ ነው የሚገኘው። አሁን ሁላችሁም እንደምታውቁት ቀድሞ የተጀመረው እዚህ አትክልት ተራ የነበረው ወደ ነፋስ ስልክ ላፍቶ ክፍለ ከተማ ተዘዋውሮ በተለምዶ ጋርመንት የሚባለው አካባቢ ከ544 ሱቆች አብዛኞቹ እዚሁ አትክልት ተራ የነበሩት እዛ የቀጠሉበት ሁኔታ አለ።
ይህንም ተከትሎ በከተማዋ በአትክልትና ፍራፍሬ የፍጆታ እቃዎች ላይ መጠነኛ የዋጋ ቅናሽ መታየቱን ነው ኃላፊው የገለጹት።
አምራቾች በአካል በየአካባቢያቸው ሄደን ምርቶቻቸውን ለማየት ሞክረናል። ምርቶቻቸውን ወደ አዲስ አበባ አምጥተው ግብይቱን ለመፈጸም ፈቃደኛ የሆኑትን ለይተን አሁን እያስገባን እንገኛለን። በዚህም የተነሳ እንግዲህ በከተማ አስተዳደር ውስጥ የሚደረግ የአትክልትና የፍራፍሬ እንዲሁም የሰብል ዋጋ እየተረጋጋና ጥራትና ደረጃውን የጠበቀ ምርቶች ወደ ከተማ እየገቡ ይገኛሉ። ለምሳሌ ሰሞኑን አንድ እንደ ጥሩ ምሳሌ የምናነሳው ሙዝ ከአርባ ምንጭ ነው ቀጥታ እያስገባን ያለ ነው። ቀጥታኛ በ27 ብር ነው እያከፋፈልን የሚገኘው በገበያ ማዕከሎቻችን። ከ27 ብር ወስደው ከ35 ብር ባልበለጠ ቸርቻሪዎች እየቸረቸሩ ይገኛሉ።
ነገር ግን አሁንም ቢሆን የገበያ ማዕከላቱ አብዛኛው የከተማው ነዋሪዎች ከሚኖሩባቸው አካባቢዎች ርቀው የሚገኙ በመሆናቸውና እንደ መንገድ ያሉ መሰረተ ልማቶች በአግባቡ ባለመሟላታቸው ሕብረተሰቡ ለመሸመት እየተቸገረ መሆኑን ጠቅሰዋል። በመሆኑም አገልግሎቱን ተደራሽ ለማድረግ ከአዲስ አበባ መንገዶች ባለስልጣን፣ ከኤሌክትሪክና ውሃ ተቋማት ጋር የመሰረተ ልማት ግንባታ በመጠናቀቅ ላይ መሆናቸውንም ገልጸዋል።
ቀሪ ስራዎች ብለን ያሰብነው መንገዶቹን ከዋና መንገድ እስከ ገበያ ማዕከላቶቹ ድረስ ያለውን ነገር የማስተካከል ስራ ነው። ሌላው የ transportation ስራ ነው። ትራንስፖርት ከመንገዶች ባለስልጣን ጋር ተነጋግረን በዋና ዋና መንገዶቹ ላይ ታክሲ መንገዶች እንዲመደብ ለማድረግ ጥረት ተደርጓል። ነገር ግን ትንሽ ከዋና መንገዱ ያለው ርቀት አንድ 2-3 ኪሎ ሜትር የምትሆን ባጃጅም ጭምር እንዲገባ የማህበረሰብና የነጋዴዎቹ ፍላጎት ነበር። ይሄን በሁሉም የገበያ ማዕከሎቻችን ህጋዊ ፍቃድ ያላቸው ንግድ ቢሮ እና የመንገዶች ባለስልጣን የሚያውቃቸውና የተመዘገቡ የባጃጅ አገልግሎት የሚሰጡ ይህን ስራ እንዲሰሩ ተግባብተን አሁን ስራ ጀምሯል ማለት ነው። ስለዚህ የመሰረተ ልማት የአቅርቦቶች በአጭር ጊዜ ውስጥ ሙሉ ለሙሉ ይፈታሉ ማለት ነው።
ውዝፍ ደሞዛችን ይከፈል ሲሉ የቀድሞ የትግራይ ኃይል አባላት በሰላማዊ ሰልፍ ጠየቁ። ልጆቻችን ተርበው ማልቀስ የለባቸውም የሚሉ አቤቱታዎችን በሰላማዊ ሰልፍ ያሰሙት የቀድሞ የትግራይ ኃይል አባላት የአንድ ዓመት ውዝፍ ደሞዛቸውን በአፋጣኝ እንዲከፈላቸው ጠይቀዋል። የቀድሞ አባላቱ ዛሬ ሐምሌ 1 ቀን 2016 ዓ.ም በመቀሌ ሰላማዊ ሰልፍ አካሂደዋል። በትግራይ ክልል ዋና ከተማ መቀሌ ዋና ዋና መንገዶች የቀድሞ የትግራይ ኃይል አባላቱ ባካሄዱት ሰላማዊ ሰልፍ የሰማዕታት ቃል የሚከበረው የአበባ ጉንጉን በማስቀመጥ ሳይሆን ቤተሰቦቻቸውን በማገዝ ነው። መስዋዕት ስለከፈልንና ከሰራዊት ስለተሰናበትን ደሞዛችንን ማጣት አይገባንም የሚሉ አቤቱታዎችን አሰምተዋል። በተጨማሪም ልጆቻችን ተርበው ማልቀስ የለባቸውም፣ ፍትህ ይሰጠን፣ መብታችን ይከበርልን፣ ድምጻችን ይሰማ የሚሉና ሌሎች መፈክሮችን አሰምተዋል። ሰልፈኞቹ ከጊዜያዊ አስተዳደሩ ፕሬዝዳንት ጀምሮ ለሁሉም የሚመለከታቸው አካላት ጥያቄያቸውን አቅርበው የተሰጣቸው ምላሽ አለመኖሩን ገልጸዋል። ፍትሐዊ ጥያቄያችን እስኪመለስ በሰላማዊ መንገድ ሳንንከራተት እንጠይቃለን ሲሉም የቀድሞ የትግራይ ኃይል አባላቱ አክለዋል። ሰላማዊ ሰልፈኞቹ ጥያቄያቸውን ለማቅረብ ወደ ትግራይ ጊዜያዊ አስተዳደር ጽሕፈት ቤት ያመሩ ሲሆን በስብሰባ ምክንያት ጥያቄዎቻቸውን ተሰምቶ ያስተናገዳቸው የመንግስት የስራ ኃላፊ እንዳላገኙ ተናግረዋል። በተጠናቀቀው የ2016 በጀት ዓመት በአዲስ አበባና አካባቢው ባጋጠመ ድንገተኛ አደጋ የ74 ሰዎች ሕይወት ማለፉ ተገለጸ። በ2016 ዓ.ም አጠቃላይ በጀት ዓመት በአዲስ አበባና አካባቢው 523 አደጋዎች ያጋጠሙ ሲሆን ከደረሱት አደጋዎች መካከል 351 የእሳት አደጋ ሲሆኑ ቀሪ 172 አደጋዎች ደግሞ ከእሳት ውጪ ያጋጠሙ አደጋዎች መሆናቸው ተመላክቷል። በከተማዋና በአካባቢዋ በደረሱ ድንገተኛ አደጋዎች የ74 ሰዎች ሕይወት ያለፈ ሲሆን ቀላልና ከባድ ጉዳት መድረሳቸውንም የአዲስ አበባ ከተማ እሳትና ድንገተኛ አደጋ ስጋት ስራ አመራር ኮሚሽን ለናሁ ቴሌቪዥን አስታውቋል። ወንጌል ፈቀደ ተጨማሪ አላት።
ባለፉት 9 ወራት በአዲስ አበባና አካባቢዋ 392 አደጋዎች ማጋጠማቸውን የአዲስ አበባ ከተማ እሳትና ድንገተኛ አደጋ ስጋት ስራ አመራር ኮሚሽን መግለጹ ይታወሳል። በእነዚህ አደጋዎች ምክንያት 670 ሚሊዮን ብር የሚገመት ንብረት ሙሉ በሙሉ መውደሙን ኮሚሽኑ ከዚህ ቀደም ለናሁ ቴሌቪዥን መግለጹ አይዘነጋም። ባለፉት 9 ወራት በተለያዩ መንስኤዎቻቸው በፖሊስ እየተጣራ ባሉ አደጋዎች ሕይወታቸው አልፎ የተገኙ የ54 ሰዎች አስክሬን በአደጋ ጊዜ ሰራተኞች ተነስቶ ለፖሊስ መሰጠቱን ናሁ ቴሌቪዥን ከዚህ ቀደም መዘገቡ ይታወሳል። የኮሚሽኑ መረጃ እንደሚያስረዳው በ2016 ዓ.ም አጠቃላይ በጀት ዓመት በአዲስ አበባና አካባቢዋ 523 አደጋዎች አጋጥመዋል። ከደረሱት አደጋዎች መካከል 351 የእሳት አደጋ ሲሆን ቀሪ 172ቱ ደግሞ ሌሎች አደጋዎች መሆናቸው ተመላክቷል። በከተማዋና በአካባቢዋ በደረሱ ድንገተኛ አደጋዎች የ74 ሰዎች ሕይወት ማለፉን ኮሚሽኑ ለጣቢያችን አስታውቋል። 90 ሰዎች ላይ ደግሞ ቀላልና ከባድ ጉዳት መድረሱን የአዲስ አበባ ከተማ እሳትና ድንገተኛ አደጋ ስጋት ስራ አመራር ኮሚሽን ለናሁ ቴሌቪዥን አስረድተዋል። የኮሚሽኑ የሕዝብ ግንኙነት ኃላፊ የሆኑት አቶ ንጋቱ ማሞ ከናሁ ቴሌቪዥን ጋር ባደረጉት የስልክ ቆይታ እንደገለጹት ከደረሱ አደጋዎች መካከል የሁለት ሰዎች ሕይወት በእሳት አደጋ ማለፉን አስረድተዋል። የ72 ሰዎች ሕይወት ደግሞ በሌሎች ድንገተኛ አደጋዎች ማለፉን ነግረውናል።
በአዲስ አበባና በአካባቢው 523 አደጋዎች አጋጥመዋል። ከነዚህ 351ዱ የእሳት አደጋዎች ሲሆኑ ቀሪ 172ቱ ከእሳት ውጪ ያጋጠሙ አደጋዎች ናቸው። እንግዲህ ካጋጠሙ አደጋዎች መካከል ሁለት ሰዎች በእሳት አደጋ ህይወታቸውን አጥተዋል።
በሌላ በኩል 90 ሰዎች ላይ ቀላልና ከባድ ጉዳት የደረሰባቸው ሲሆን በኮንስትራክሽን አደጋ፣ ተቆፍሮ በተተዉ ጉድጓዶች ዋና ለመዋኘት በሚል ገብተው እንዲሁም በጎርፍ አደጋ ሌሎች በፖሊስ በሚጣሩ ጉዳዮች የደረሱ አደጋዎች መሆናቸውን አቶ ንጋቱ ነግረውናል።
በሌላ በኩል እንግዲህ በኮንስትራክሽን ተቆፍሮ ክፍቱን በተተወ ጉድጓድ ውስጥ ዋና ለመዋኘት በሚል ወንዝ ውስጥ እና በመሳሰሉት ጉዳዮች እንደዚሁም ፖሊስ በሚያጣራቸው በሌሎች ምክንያቶች 78 ሰዎች ህይወታቸው አልፎ ተገኝቶ በኮሚሽን መስሪያ ቤታችን አስክሬን የማውጣት እና የማንሳት ስራ ተሰርቷል።
ከደረሱ 523 አደጋዎች ውስጥ 465 በአዲስ አበባ ከተማ ሲሆን ቀሪ 85 አደጋዎች በሸገር ከተሞችና በተለያዩ የኦሮሚያ ዞኖች መሆኑን ገልጸዋል። ከባለፈው ዓመት ተመሳሳይ ጊዜ ከደረሱ አደጋዎች በተለይ በሰው ሞትና አካል ጉዳት ጋር ሞት በ7% የቀነሰ መሆኑንና የአካል ጉዳት 30% መቀነሱን ኃላፊው አረጋግጠውልናል።
እንግዲህ አደጋዎቹ በተለይ ከአምና ጋር ሲነጻጸር በሰው ላይ ከደረሱ የሞትና የአካል ጉዳት ጋር ሲነጻጸር በ7ና በ30 የቀነሰበት ሂደት አለ።
በመጨረሻም በአዲስ አበባ ከደረሱ አደጋዎች ውስጥ አቃቂ ቃሊቲ 71 አደጋዎች ሲመዘገቡ አዲስ ከተማ 70 አደጋዎች እንዲሁም በቦሌ ክፍለ ከተማ 59 አደጋዎች በማስመዝገብ ቀዳሚዎች መሆናቸውን መረጃው ያስረዳል።
በትግራይ ክልል በወባ የሚያዙ ሰዎች ቁጥር በ60% መጨመሩ ተገለጸ። በትግራይ ክልል በወባ በሽታ የሚያዙ ሰዎች ቁጥር በ60% መጨመሩን የክልሉ ጤና ቢሮ አስታውቋል። ለዚህም በዋነኛነት በክልሉ የአጎበር ተደራሽነት መጠን መቀነስ፣ የመድኃኒቶች ውስንነትና ሌሎች የበሽታው ስርጭት እንዲጨምር እንዳደረገው ተነግሯል። በሌላ በኩል የህጻናት ክትባት በክልሉ ላሉ ሁሉም ህጻናት ለማዳረስ ጥረት እየተደረገ መሆኑን የክልሉ ጤና ቢሮ አስታውቋል። ጦርነቱን ተከትሎ በትግራይ የጤና ስርዓቱ በመፍረሱ እንዲሁም በሌሎች ተደራራቢ ችግሮች ምክንያት በክልሉ ወባን ጨምሮ የተለያዩ በሽታዎች እየተከሰቱና የስርጭት መጠናቸው እየጨመረ መሆኑን መረጃዎች ያመላክታሉ። የትግራይ ክልል ጤና ቢሮ እንደሚለው በትግራይ ሰሜን ምዕራብ ዞን፣ ማዕከላዊ ዞን ወርኢ አካባቢና ራያ አዘቦ በአጠቃላይ 18 ወረዳዎች የወባ በሽታ በስፋት እየታየ መሆኑ የሚገለጽ ሲሆን በተለይም በ10 ወረዳዎች በሽታው በወረርሽኝ ደረጃ እየተንሰራፋ መሆኑን አመልክተዋል።
በትግራይ ጤና ቢሮ የበሽታዎች ቁጥጥር መከላከል ዘርፍ ኃላፊ አቶ አረጋይ ገብረመድን ከ18 እስከ 20 በሚሆኑ ወረዳዎች ከፍተኛ የወባ በሽታ ዝርጋታ የሚታይባቸው መሆኑን ገልጸዋል። ከነዚህ መካከል 10 በሚሆኑት ወረዳዎች የወባ በሽታ በወረርሽኝ ደረጃ የሚታይባቸው መሆኑን አስረድተዋል። በተለይም ባለፉት ግንቦትና ሰኔ ወራት የወባ በሽታ ስርጭት በትግራይ አሳሳቢ ደረጃ ላይ መድረሱን ኃላፊው ጨምረው የገለጹ ሲሆን፣ አስቀድሞ የነበረው በሳምንት የሚመዘገብ 4000 ገደማ የወባ በሽታ ተጠቂዎች መጠን አሁን ላይ ወደ 7000 ማደጉን አመልክቷል። በሌላ በኩል በትግራይ በጦርነቱ ምክንያት በተደጋጋሚ ሲስተጓጎል የነበረ የህጻናት ክትባት ሙሉ በሙሉ ለማዳረስ ጥረቶች መቀጠላቸውን የክልሉ ጤና ቢሮ አስረድቷል። የትግራይ ጤና ቢሮ ክትባት ያላገኙ ወይም ያቋረጡ በትግራይ ያሉ ህጻናት ለመለየት ዘመቻ መጀመሩን አክሏል። እንደ ቢሮ መረጃ ክትባት ፈጽሞ ያልወሰዱ አሊያም ያልጀመሩ፣ ጀምረው ያቋረጡ ህጻናት እድሜያቸው ደግሞ ከ5 ዓመት በታች የሆኑት ቤት ለቤት በሚደረግ ዳሰሳ ለመለየት ታስቧል። ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። ቡርኪና ፋሶ፣ ኒጀር እንዲሁም ማሊ በሳህል ኮንፌዴሬሽን ለመዋሃድ ተስማሙ። በመፈንቅለ መንግስት ወደ ስልጣን የመጡት የቡርኪና ፋሶ፣ ኒጀርና ማሊ ወታደራዊ መሪዎች የሳህል ህብረትን ለመመስረት እንደተስማሙ ገልጸዋል። የሶስቱ ሀገራት ወታደራዊ መሪዎች በጥር ወር ኢኮዋስ ተብሎ ከሚጠራው የምዕራብ አፍሪካ ህብረት ከወጡ በኋላ በኒጀር ዋና ከተማ ኒያሚ ለመጀመሪያ ጊዜ የመሪዎች ስብሰባ አድርገዋል። የኢኮዋስ ህብረት የተጣለበትን ተልእኮና ዓላማ ማሳካት አልቻለም ያሉት ሀገራቱ ለቀጠናችንም ስጋት ሆኗል ብለዋል። ሶስቱም ሀገራት ከኤኮዋስ አባልነት መውጣታቸውን ገልጸው ያቋቋሙት የሳህል ህብረት በቀጠናው እየተስፋፋ ያለውን ሁከት ለመግታትና ቀጠናዊ ትስስሮችን ለማምጣት እንደሚሰራ ገልጸዋል። የኒጀር ወታደራዊ መሪ የሆኑት ጄኔራል አብዱራህማን ቲቺያኒ በበኩላቸው እንደ ኤኮዋስ የውጭ ሀገራት ጉዳይ አስፈጻሚ ሳይሆን የህዝባችን ህብረት እንፈጥራለን ሲሉ ገልጸዋል። ይህንንም ተከትሎ ከፈረንሳይ ጋር የነበራቸውን ወታደራዊ፣ ፖለቲካዊና ኢኮኖሚያዊ ግንኙነትን በማቋረጥ ከሩሲያ ጋር ስምምነት ፈጽመዋል። የኢኮኖሚ፣ ፖለቲካዊ፣ የማህበራዊ ጉዳዮች እንዲሁም የሰላምና ጸጥታ ስምምነቶችን በማሊ ፕሬዚዳንት አሲሚ ጎይታ፣ በቡርኪና ፋሶ ኢብራሂም ትራኦሬ እና በኒጀር አብዱራህማኔ ቲያኒ መካከል ተፈራርመዋል። ማሊ የህብረቱን ፕሬዝዳንትነት ለአንድ ዓመት የምትይዝ ሲሆን ቡርኪና ፋሶ ደግሞ የህብረቱን የፓርላማ ጉባኤን ታስተናግዳለች። ዘገባው የአፍሪካ ኒውስ ነው። እንግሊዝ ህገወጥ ስደትን ለመከላከል ያለመ አዲስ የድንበር ደህንነት ትዕዛዝ አወጣች። አወዛጋቢውን የሩዋንዳ ፕላን በማስቀመጥ አዲሱ የሰራተኛ መንግስት የብሪታንያ የድንበር ደህንነትን ለማጠናከር ቃል ገብቷል። እንዲሁም ህገወጥ የሰው አዘዋዋሪ ቡድኖችን ኢላማ እንደሚያደርግም አስታውቋል። ሀገራቱ የድንበር ደህንነቷን ለማጠናከርና ሚሊዮኖችን ለመታደግ ያግዛል ያለችውን አዲስ የድንበር ደህንነት ትዕዛዝ ይፋ አድርጋለች። ደረጀ መንግስቱ ትንታኔ ዘገባውን አዘጋጅቶታል።
በእንግሊዝ የኑሮ ውድነት አሳሳቢ ከሆኑት ጉዳዮች መካከል አንዱ ነው። በኮቪድ-19 ወረርሽኝ ምክንያት የኢኮኖሚ ውድቀት እንዲሁም የዕለት ተዕለት የምግብ ፍጆታ ዋጋ መጨመር ላለፉት ዓመታት ዜጎችን ሲያስጨንቅ ቆይቷል። ህዝቡ በኑሮ ደረጃው ላይ ያለው ቅሬታ በከፍተኛ ሁኔታ እየጨመረ በመምጣቱ እንግሊዛውያን የሺ ሱናክን አስተዳደር በቅርቡ በምርጫ ካርድ በማባረር የሌበር ወይም የሰራተኞች ፓርቲ መሪ የሆኑትን ኪየር ስታርመርን ከፈረንጆቹ 2010 በኋላ ለመጀመሪያ ጊዜ ወደ ስልጣን አምጥተዋቸዋል። በቅርቡ በምርጫ አሸንፈው ወደ ስልጣን የመጡት ስታርመር ለእንግሊዛውያን ሰራተኞች የተሻለ የኑሮ ደረጃና የስራ ዕድል ይፈጥራሉ ተብሎ ተስፋ ተጥሎባቸዋል። በዚህም የተነሳ እንግሊዝ አዲስ ጠቅላይ ሚኒስትር ከሾመች በኋላ ህገወጥ ስደትን ለመከላከል አዲስ የድንበር ደህንነት ትዕዛዝ አውጥታለች። አወዛጋቢውን የሩዋንዳን ፕላን በማስቀመጥ አዲሱ የሰራተኛ መንግስት የብሪታንያ ድንበር ደህንነትን ለማጠናከር ቃል ገብቷል። እንዲሁም የኮንትሮባንድ ቡድኖችን ኢላማ እንደሚያደርግ አስታውቀዋል። ሀገሪቱ የድንበር ደህንነቷን ለማጠናከርና ሚሊዮኖችን ከትናንሽ ጀልባ ማቋረጫ የሚያወጡትን ወንጀለኞች የኮንትሮባንድ ቡድኖችን ለመደምሰስ አዲስ የድንበር ደህንነት ትዕዛዝ በትላንትናው ዕለት ይፋ አድርጋለች። ይህ እርምጃ ሌበር ፓርቲ በምርጫ ቅስቀሳ ወቅት ቃል በገባው መሰረት በምርጫ ካሸነፈ ከጥቂት ቀናት በኋላና አዲሱ የሀገር ውስጥ ጉዳይ ሚኒስትር ኢቬት ኩፐር ስራ መጀመራቸውን ተከትሎ ነው። ውስብስብና ፈታኝ በሆኑ አካባቢዎች ውስጥ ለመስራት የተመረጡት የሌበር ፓርቲ መሪ ኪየር ስታርመር በከፍተኛ የፖሊሲ፣ የስለላ ወይም የወታደር ደረጃ በዛሬው ዕለት ስራ መጀመራቸውን የሀገር ውስጥ ጽሕፈት ቤት መግለጫ አመላክቷል። በሀገር ውስጥ ጉዳይ ሚኒስትር በሆኑት ኢቬት ኩፐር የሚሾመው የድንበር ደህንነት አዛዥ በኤጀንሲዎች ውስጥ ለመስራት ስትራቴጂካዊ አቅጣጫ ይሰጣል። የብሔራዊ ወንጀልና የስለላ ኤጀንሲዎች የኢሚግሬሽን አስከባሪ ወይም የድንበር ኃይል ሰራተኞችን በአንድ ላይ ለማሰባሰብ፣ ድንበሮችን በተሻለ ሁኔታ ለመጠበቅ ትናንሽ የጀልባ መሸጋገሪያዎችን የሚያመቻቹ የኮንትሮባንድ ቡድኖችን ይቆጣጠራል ነው የተባለው። አዲሱ የጸረ ሽብርተኝነት ስልቶችና የተደራጁ የኢሚግሬሽን ወንጀሎችን ለመቋቋም ጠንከር ያሉ እርምጃዎችን ለማስተዋወቅ የመጀመሪያ ሕግ እየተዘጋጀ ነው ሲሉ ሚኒስትሩ ተናግረዋል። ኮፐር በተጨማሪም በሚቀጥሉት ወራት ውስጥ ትልቅ የህግ አስከባሪ እንቅስቃሴን በማሳወቅ መመሪያ ማውጣታቸው ታውቋል። ህገወጥ አዘዋዋሪ ሰዎችን ወደ አውሮፓ ለማዘዋወር የሚጠቀሙባቸውን ዘዴዎች ለማወቅም ትክክለኛ ምርመራ ተከናውኗል ሲሉ ሚኒስትሩ ተናግረዋል። በዚህ ሳምንት ከአውሮፓ የሀገር ውስጥ ሚኒስትሮችና ከዩሮፖል ዋና ዳይሬክተር የጸጥታ ትብብር ለማጠናከር ተጨማሪ ውይይት ይደረጋል ሲል የእንግሊዝ የሀገር ውስጥ ሚኒስትር ጽህፈት ቤት መግለጫ አመላክቷል። ህገወጥ ደላሎች ሚሊዮኖችን በትናንሽ ጀልባ በማሻገር የድንበር ደህንነታችንን በመናድ ህይወትን አደጋ ላይ ጥለዋል ሲሉ ኩፐር ወቅሰዋል። እንዲህ ብለን መቀጠል አንችልም ያሉት ሚኒስተሩ እነዚህን አደገኛ ወንጀሎች በመከታተል ለፍርድ በማቅረብ የችግሩን ምንጭ ልንፈታ ይገባል ነው ያሉት። የድንበር ደህንነት ትዕዛዝ የተደራጀ የኢሚግሬሽን ወንጀሎችን ለመቅረፍ በዩናይትድ ኪንግደም የማስፈጸሚያ ጥረቶች ላይ ትልቅ ለውጥ ይሆናል። በአውሮፓ ውስጥ ለመስራትና ህገወጥ የሰዎች ማዘዋወር መረቦችን ለመበጠስና በአውሮፓ ካሉ አቃቢያን ህጎች ጋር በመተባበር ፍትሐዊ በሆነ መልኩ ለመስራት ይጠቅማል ነው ያሉት ሚኒስተሩ። ይህንን ስራ የሚመራ የድንበር ደህንነት አዛዥ ለማምጣት እየተሰራ ነው ያሉት የእንግሊዝ የሀገር ውስጥ ሚኒስተር፣ እናም በብሔራዊ የወንጀል ኤጀንሲ ተጨማሪ አቅም ላይ ወዲያውኑ ቅጥር እንጀምራለን ብለዋል። ጠቅላይ ሚኒስተር ኪያር ስታርመር በበኩላቸው የሀገሪቱን ስልጣነ መንበር በቅርቡ ከተቆናጠጡ በኋላ መንግስታቸው ወደ ሩዋንዳ የሚደረጉ በረራዎች ከእንግሊዝ ጥገኝነት ጥያቄዎችን እንዲወስዱ አይፈቀድም ብለዋል። በእንግሊዝ በኮንሰርቫቲቭ መንግስት ህጋዊ የሆነው አወዛጋቢው የሩዋንዳ ፕላን በተቃዋሚ ፓርቲዎችና በሰብአዊ መብት ተሟጋች ድርጅቶች ቁጥጥር ስር የነበረ ሲሆን የቀድሞ ጠቅላይ ሚኒስትር ሪሺ ሱናክ ምርጫውን ካሸነፉ በዚህ ክረምት በረራውን ለመጀመር ቃል ገብተው ነበር። ሆኖም ግን እንደ ይፋዊ መረጃ መሰረት ከሆነ በፈረንጆቹ 23 ወደ 40 ሺህ የሚጠጉ ሰዎች በህገወጥ መንገድ ወደ ሀገሪቱ ገብተዋል ነው የተባለው። ከፈረንጆቹ ሚያዝያ 15 23 እስከ ሚያዝያ 14 24 ባለው ጊዜ ውስጥ 130 ሺህ የሚጠጉ የጥገኝነት ጥያቄዎች የተቀበሉ ሲሆን 56,834 ሰዎች ጥገኝነት የተሰጣቸው በ61% የእርዳታ መጠን እንደሆነ ታውቋል። ይህም ከ20 ዓመታት በላይ በጥገኝነት ጉዳዮች ላይ ከፍተኛውን ተጨባጭ ውሳኔዎች ናቸው ተብሏል። በተመሳሳይ 36,597 የጥገኝነት ማመልከቻዎች ውድቅ ተደርገዋል ነው የተባለው።
በኔፓል ከባድ ዝናብ በፈጠረው የመሬት መንሸራተት አደጋ በርካታ ሰዎች መሞታቸው ተገለጸ። በመጨረሻ እስራኤል በጋዛ ላይ በፈጸመችው የአየር ጥቃት ከፍተኛ የሐማስ ኃላፊ መግደሏ ተሰማ። እስራኤል ጋዛ ከተማ በሚገኝ ሆሊ ፋሚሊ በተሰኘ ትምህርት ቤት ላይ በፈጸመችው የአየር ጥቃት ከተገደሉት አራት ሰዎች መካከል አንዱ የሐማስ ከፍተኛ ኃላፊ መሆኑን የፍልስጤም ምንጮች ገልጸዋል። የአካባቢው ባለስልጣን እንደተናገሩት ከሆነ የሞቱት የሐማሱ ኃላፊ ኢሃብ አል ሁሴን በጋዛ ከተማና በሰሜን ጋዛ የሚገኘውን የሐማስ መንግስት ጉዳይ የሚመሩ ሲሆን የተሾሙትም ከ3 ወራት በፊት መሆኑን ገልጸዋል። የእስራኤል ጦር በበኩሉ በትምህርት ቤቱ ላይ ጥቃትን የፈጸመው ሽብርተኞች ተደብቀው እያሴሩበት ነው በሚል ምክንያት መሆኑን አስታውቀዋል። የዓይን እማኞችን ግን ትምህርት ቤቱ በርካታ ንጹሐን የተጠለሉበት መሆኑን ነው ለቢቢሲ የገለጹት። የቀድሞ ምክትል የሰራተኞች ሚኒስትር ኢሃብ አል ሁሴን ግድያ በሐማስ ወታደራዊ እንቅስቃሴ ላይ የጎላ ተጽዕኖ ይኖረዋል ተብሏል። 9 ወራት ባስቆጠረው የጋዛ ጦርነት እስራኤል በርካታ የሐማስ አመራሮችን መግደሏ ይታወሳል። ሆኖም አመራሮቹ ላይ ኢላማ ያደረጉት ጥቃቶች የበርካታ ንጹሐንን ሕይወት ቀጥፏል ሲል ቢቢሲ ዘግቧል። ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከቀሪ የናሁ ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ቆዩ። ከዜናዎቹ ጋር አብሬያችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።